Perfect people፣ እንዴት ናችሁ?
ዛሬ በሚገራርም እብድ ባሉ ቪዲዮዎች ነው የመጣሁላችሁ። እንዲሁም
Oh my God, wow!
በሚያስብሉ ቪዲዮዎች ነው የመጣሁላችሁ። ቪዲዮዎቹን እንደምትወዷቸው ተስፋ አረጋለሁ። እወዳችኋለሁ። ወደ ቪዲዮአችን።
በሴቶች በጣም ተወዳጅ ነው። By the way እኔ 10,000 ሴቶች አውርተውኛል።
የደላው ሰይጣን በለው በቃ። አንድ ቀንማ ነጭ ሱፍ በሱፍ ለብሶ ከሩቅ ሳየው ተለኩሶ የጠፋ ሻማ በለው በቃ። እንዴት እንደሚያስደነግጥ እኮ።
ይመቸው። 10,000 ሴቶች ልጁ ሲጀመር ይገባዋል። ምንም ለማለት አንፈልግም። እሱ ይገባዋል። 10,000 ሴቶችም ያጨናንቁታል። ይመቸው።
የአርሴናል ደጋፊዎች እስከ ዛሬ ድረስ ማንቸስተር ዩናይትድን ያለ ምክንያት ነበር የምትጠሉት። አሁን ግን በምክንያት እንድጠሉን እናደርጋችኋለን። አርስዬ ተዘጋጀሽ? ይህ ጎል የጠማው የጅብ መንጋ፣ ርህራሄ የማያውቀው፣ ሽንፈትን የሚጸየፈው ማንቸስተር ዩናይትድ እሳት ለብሶ እሳት ጎርሶ ጓዳችሁ ላይ መተን ግብአተ መሬታችሁን እንፈጽመዋለን። ቃል ለምድር ለሰማይ። ሰዓቱ አልደርስ ብሎኛል። ይሄን ቪዲዮ ለታሪክ አስቀምጠው። ዩናይትድ ተመልሷል። በዚህ ሰዓት የትኛውም ዓለም ላይ ያለ ቡድን ማንቸስተር ዩናይትድን መግጠም ይፈራል።
ጭራሽ
ደምደም እየሸተተኝ ነው። ኧረ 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 5 ሰዓት ከሩብ ነገ አልደርሳለኝ። የማንቸስተር ዩናይትድ ደጋፊዎች ቪዲዮን repost፣ favorite እያደረጋችሁ እንግዲህ glory glory Man United እያላችሁ እየዘመራችሁ comment ላይ ጻፉልኝ። በኢትዮጵያ የታላቁ የማንቸስተር ዩናይትድ ካድሬ ነኝ።
ኧረ ዳኒ ሮስት የምር ማለት ዳኒ ሮስት በእውነት በእውነት ለመናገር የማንቸስተር እራሱ CEO ራሱ እንደዚህ አይነት አገላለጽ ገልጾ አያውቅም ማለት ነው። ትችትን በጣም ከመፈለግ የተነሳ ነው እንደዚህ አይነት ገለጻ። በእርግጥ እኔ የማንቸስተር ደጋፊ ነኝ፣ ግን የሌለ በቃ ጥርሱን ነክሶ ምናምን በወኔ ነው የለም። ኧረ በለው በለው። ለማንኛውም ለዳኒ ሮስት መልሳችሁን ደቅ ደቅ አድርጉለት። የአርሰናል ደጋፊዎች የሌለ ነው የዛተው።
ደንቆሮ ህዝብ ንገሪውማ እስቲ ተማሩ ፍቅር፣ እስቲ ፍቅር ተማሩ ከኔና ከሰው ባይ እስቲ ተመልከቱ።
አርገናል።
ተመልከት።
አርገናል።
Like አድርግ እስቲ፣ like ነሽ እስቲ ፍቅር ተማር ከኔና ከሷ ባይሆን አንድ ደንቆሮ ህዝብ አንድ ደንቆሮ ህዝብ እስቲ ተማሩ ባይሆን ከኔና ከሷ ፍቅር። እኔ አብጃለሁ እንዴ? እብድ እኮ አብጃለሁ አይልም። አንተ ምን ነው?
እብድ እኮ አብጃለሁ አይልም አለ። ይመቸው። ላሟ በእርግጥ እነዚህ ከብቶች ደስ ይላሉ አይደል? ምስኪኖች ናቸው፣ ያሳዝናል። ለማንኛውም ፍቅርን ተማሩ፣ ፍቅርን እንማር መልእክቱ ነው። ተቀብለናል።
ጠንቋይ ልጅ።
በል እባክህ አታካብድ፣ ለራስ መድኃኒት ነው። ምድሮ አታ ምድረው ምድረ ቁሌታ ገና እግሬ ወጣ ከማለት ወይ ባጢስ መታጠን ጀመርክ። ነግሬሻለሁ እኮ ልጅ ወንዶች አይደሉ። የታለ የታለ ቅቤው? ጥፍራችሁን ሳትሰሩ እ?
ጡንጂት እኮ ነው አባዬ። ዝም ብዬ በላብ እንዲወጣለት ዝም ብዬ ጨስጨስ እያደረኩለት እኮ ነው።
የጡንጂት ልጅ እና እኔ ቤት ውስጥ ነው።
ኧረ አባዬ ታሞ።
ለምን አይሞትም? ምን አገባኝ? ምንድን ነው አንተ የቱ ጋር ነው ያመመህ?
እዚህ ጋ ነው አባዬ፣ እዚህ ጋ።
ምን አባን ስሙን ጥራው። ምን እዚህ ጋር ምን?
ኧረ ወገቤን ነው አባዬ።
እከካም ወገብ ታዲያ እዚህ ጋር ነው እ?
ሲያሳዝን ባሽዬ።
ምች ነው ምች ነው በቃ የመታው ይኸውልሽ፣ ምች ነው ምች ነው የሚልሽ። ይኸውልሽ አይሸናበት ቦታ የለም። ይኸው በየፀሐዩ በየጢሻው በየአጥሩ ምን በቃ ውሻውና ልጁ እኮ ልክስክስ ነው፣ የማይሸናበት ቦታ የለም። ይኸው ወዲያው ለእኔ ነው የተረፈ። አሁን ራሱ ሶፋው ላይ ሳይሸና አይቀርም። እስኪ አንተ check አድርገው። ይኸው ይኸው ይኸው።
አይ ደህና ነው ደህና ነው አባዬ፣ ደርቆ ነው መሰለኝ።
ልጁ ስለበታችሁ ነው እንጂ ሁሌ ነው የሚሸነው።
ያሬ ምን ምች ነው?
ኧረ ባሽዬ።
ዛሬ ብቻ መስሎሽ ነው እንዴ ሊልሹ? ባለፈው እንደዚህ ሳቃስት ምንድን ነው ብዬ ገለጥ ሳረገው የማሞን አናት አክሏል እንዲህ አብጦ። እዛ እኔም ያው አባት ነኝ የት ምን አደርገዋለሁ እ? የባሮ ሽንኩርት ዝም ብዬ ለብ አድርጌ አሰርኩለት፣ እንደምንም አዳንኩት በባህላዊ መድኃኒት። አሁን ምን ላድርገው?
አውቀው ነው ሊልሽ ወገቤን
አባት ነው።
እስቲ አውልቀውና በደንብ እንይ።
ምኑን?
ሱሪን አውልቀው አውልቀው። ምን አባ ባዶ ቂጥን ስሮጣ የምትሉ ምን ሊልሹን አፍራ ነው? ሊልሹን እኮ ነኝ ገላውን ይኸው አፈርኩ። አውልቀው። ጠልፎ አይጥልህም ግን ስትራመድ።
ኧረ አባት ኧረ አባት እኔ እንጃ ተቆራረጠ። ምን አይነት father ነው? ለማንኛውም ይመቻችሁ።
እና እዛው እንሄዳለን። ምሳ ሰዓቱ እኮ ነከ።
ኧረ አጠቃቀስ።
ጠቀሰኝ። የምርሽ ነው? አታ ና ና ና ና ጠቀስካት እንዴ? አዎ ጠቀስኳት። አላወቅሽኝም መሰለኝ brother።
ማንም መሆን ትችላለህ። ጠቀስኳት። ምንድን ነው?
አይደለም እሷን አንተን እጠቅስሃለሁ። ምን ታመጣለህ?
የምርህን ነው የምታወራው?
ምን ታመጣለህ?
እስቲ አንተ ጀግና ነህ፣ ደግመህ ጥቀሳት።
ምን ማለት ነው ጀግና ነህ ማለት?
ጀግና ነህ፣ ደግመህ ጥቀሳት። ጀግና ነህ ትችላለህ።
ምንድን ነው? በቃ ትችላለህ። እሺ ይመችህ ነው የምልህ። ምንድን ነው? እሺ ቀጣይ ቪዲዮችን።
አቤት።
ቀለም ቀቢ ፈልገሽ ነበር እና የቱ ነው የሚቀባው?
ሳሎን ላይ ያለችው ያኛውን ግድግዳና ከቲቪ ጀርባ ያለውን ደግሞ ሌላ color መቀባት ፈልጋለሁ።
Okay፣ ችግር የለውም። ባይገርምሽ በጣም ጎበዝ ቀለም ቀቢ ነኝ። ከእናቴ ማህፀን እንደወጣው የቤታችንን ሳሎን እኔ ነኝ የቀባሁት።
ወይኔ በጣም ደስ ያለኝ።
Okay፣ ችግር የለውም። ቀለም ገዝተሻል? ቀለሙን ታሳየኛለሽ?
ምን ነው?
ይቅርታ ግን ምንድን ነው?
ቀለም።
እንትን ሰዓሊ ነው የፈለግሽው? ሰዓሊ። እኔ ሰዓሊ አይደለም።
ኧረ ምን ሰዓሊ ነው የምትለኝ እንዴ? ሳሎን ልቀባል።
Tattoo artist ነው የፈለግሽው? Tattoo ም አልችልም። ሞክሬ አውቃለሁ በፊት በምላጭ ምናምን፣ ግን tattoo ም አልችልም።
ቀለም ልቀባል ነው እንዴ መጣ?
ይሄንን ግድግዳሽን ልቀቢ ነው ወይስ prank ነው? ካሜራው የት አለ? ካሜራው የት አለ? ካሜራውን አሳይ። ካሜራው የት አለ? የት አለ ካሜራ?
ትችላለህ ቢቦይ ትችላለህ፣ የእውነት ትችላለህ። እኔ በነገራችን ላይ በቃ ልጁ አሪፍ ልጅ ነው። የሚሰራቸው ስራዎች ምናምን፣ ይሄ አቀራረጹ ምናምን፣ የሚጠቀማቸው color ኦች ያው በሌላም ሰው ቢያስደርገው ያው እሱ ነው መጨረሻ ላይ wow ይሄ አሪፍ ነው የሚለው እና ይችላል ቢቦይ። ያው ቢቦይ ስለተመቸን ቢቦይን ደግመኗል።
ወይኔ ልጅ ማይክ እንዴ በጣም ነው የምወደው፣ በጣም ነው የምወደው። አልበምን በጣም ነው የወደድኩት።
ወደድሽው? በጣም አመሰግናለሁ። ክሳት ወደድሽው?
ቶሎ ቶሎ አዲስ ስራ ልቀቅ።
በቅርብ ቢቦይ ቶሚ ዳን parody ይለቀቃል።
እስቲ አንድ ዘፈን ዝፈንልኝ እባክህ።
አንቺ ሰው አንቺን ያለው ማን ነው? አንቺ ከኔ ብትወጪ አንድ እስቲ ጣል አድርጊልኝ።
አንተ የወደድኩት ዘፈን እንቅስቃሴዎች ሁሉ ዳንስ ናቸው።
ሂጂ።
ኧረ ተው አይጥ ደቅናት ይመችህ።
ይሄ እናቱ ብቻ የምትወደው ፊት የዝንብ ዳሌ የመሰለ የሚለውን ሰምተን እንመለስ።
ዳኒ ውስጥ አይኖቹ ወርዷሉ። ጡት መያዣ ያስፈልጓል። ዳኒ ውስጥ ግን ግንባር ከመግባቱ የተነሳ ማለት ነው 7 ቀን በእግሬ 7 ቀን በሳይክል አልጨርሰውም። ዳኒ ውስጥ ከመዝለቡ በፊት ቀድሞ አንተን ነው የሚነካ። ዳኒ ሮስ ይሄ ኮንዳ ይበልጥሃል። እንዴት ነው ግን የላችሁም እንዴ በዚህ እድሜ? ለነገሩ በዚህ ቁመትም አትደርስባትም።
ጨረስክ? በዚህ ባቡር በሚያክል የከንፈር ርዝመት ማለት ነው ሚስት ሳምኩ ሳይሆን አርሞኒካ ነፋው ነው የምትለው። ከንፈር ደግሞ ምንድን ነው የሚያክለው? በዚህ የሚያክል ከንፈር እኮ ማለት ነው እንግሊዘኛ ብታወራ እንዳለ capital letter ነው የሚሆንብህ። ደግሞ ከዚህ በኋላ live ስትገባ ማለት ነው boxer አድርገህ ግባ። ቂጥህ እየረበሸን ነው ማለቴ ፊትህ። የቲክቶክ live ም warning እንዳይሰጥ ብዬ ነው። ሊልጄ አንተ እኮ በጣም ጥቁር ከመሆን የተነሳ ማለት ነው ሚስት ጠዋት 2 ሰዓት ላይ ነቅቶ ብታይ ማለት ነው የመሸ መስሏት መልሳ ትተኛለች። የምር ሊልጄ አንተ እኮ ማለት ነው ሙዝ እየበላ ስቀማ መንግስት ቢያይኝ ዘረኝነት ተብዬ ታሰር ነበር። ገቢዎች እኮ ያንተን የአፍ ስፋት አይተው እኮ ማለት ነው ሱቅ መስሏቸው እኮ ግብር ጠይቀዋል። የምር ሊልጄ ሚስት ግን አሳዘነችኝ። ሚስት እኮ ይህን ከንፈር ሳምኩ ሳይሆን አንሶላ ጎረስኩ ነው የምትለው። በዚህ የፊት ስፋት እኮ ማለት ነው ኮሮና ድጋሚ ቢመጣ ማስክ ሳይሆን መጋረጃ ነበር የምታደርገው። ወይም ደግሞ እንደ ለቅሶ ቤት ማለት ነው ድንኳን አፍንጫ ላይ ይጣልልሃል። ሊልጄ እዚህ ጋር ግን ማለት ነው ማድነቅ የምፈልገው ነገር ቢኖር ሚስት ባልመረጣ አንደኛ ነች። ምክንያቱም ማለት ነው አንተን ማንም አይቀማትም። የምር ሊልጄ በጣም ነው የምትመቸኝ። ችግሩ ግን አንተ መልክ ብቻ ነህ፣ ጸባይ የለህም። ማንም ሰው ከ roast ና ከሞት አያመልጥም። The king is back። ቲክቶክ ላይ አንድ አለቃ ነው ሊኖር የሚችለው። ከኔ ጋር ይፎካከራል የምትሉትን TikToker mention አድርጉት። ግብአተ መሬቱን እፈጽምለታለሁ።
ሞራሏ። እንግዲህ ዛሬ ቪዲዮአችን ይህንን ይመስል ነበረ። በቪዲዮአችን ዘና ደስ እንዳላችሁ መልካም ሰናይ ጊዜ ይሆንላችሁ።